ማለት ነው። በአንድ ቀን ውስጥ 800 ሰዎችን እንዳሳረዳቸው ስንቶች
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ ለኦርቶዶክስ ክብር ብሎ የዋሸውን ዲያቆን እንደሰማችሁት ነው። ይህ ዲያቆን ሲዋሽ ምንም አይነት ርህራሄ የሌለው፣ ሲዋሽ ምንም የማይሰቀጥጠው ሰውዬ ነው። ይህን ዲያቆን እንደሰማችሁት በነቢያችን መሐመድ ዓለይሂ ሰላቱ ወሰላም እና በኒ ቁረይዛ በሚባሉት አይሁዶች መካከል ያለውን ታሪክ ሙልጭ አድርጎ ዋሽቶ ነው ያቀረበው። ውሸቱን እንድትታዘቡት በደንብ በምሳሌ ላስረዳችሁ። የአድዋ ጦርነት የተከሰተበት ትልቁ ምክንያት ምንድን ነው? ጣሊያኖችና በአጼ ምኒልክ መካከል ስምምነት ይደረጋል። ነገር ግን ጣሊያኖች አጼ ምኒልክ ማለትም ኢትዮጵያውያኖችን ንጉሱን ሸውደው የስምምነቱ አንቀጽ ሀሳቡ ሌላ ነበረ። ኢትዮጵያ ለጣሊያን ሞግዚት እንድትሆን ነው የሚለው በጣሊያንኛ የተጻፈው ደብዳቤ። ነገር ግን በአማርኛ የተጻፈው ደብዳቤ ሌላ ነው። በኢትዮጵያና በጣሊያን መካከል የጋራ ስምምነት፣ ሀገራዊ ስምምነት እንዳለ ተደርጎ ነበር የቀረበው። ነገር ግን የጣሊያኑን ደብዳቤ ሲያዩት ኢትዮጵያ ለጣሊያን ሞግዚት ትሁን የሚል ስለነበረ እኛ ሞግዚት አንሆንም፣ ቅኝ አንገዛም በማለት ይህንን ሀሳብ ምን ይላሉ? ይቃወማሉ። ሀሳባችንን ከተቃወማችሁ ይሉና ጣሊያኖች በኢትዮጵያውያኖች ላይ ጦርነት ያውጃሉ። ሲያውጁ ጦርነቱ ተከሰተ። ልክ በዚህ ምሳሌ መሰረት ነቢያችን መሐመድ ዓለይሂ ሰላቱ ወሰላም ከ15 ዓመት በላይ ወደ ሰላም ተጣርተዋል። ከ15 ዓመት በላይ አንድን አምላክ አምልኩ እያሉ ሰብከዋል። እየተራቡ፣ እየተደበደቡ፣ ከሀገራቸው እየተሰደዱ ከ15 ዓመት በላይ ነው እንግዲህ ወደ አንድ አምላክ ወደ አምልኮ ሲጠሩ የነበረው። 7 ዓመት ግን ራስን የመከላከል ጊዜ ነው። ነቢያችን ዓለይሂ ሰላቱ ወሰላም ከ15 ዓመት በላይ ባደረጉት ዳዕዋ፣ ባደረጉት ጥሪ፣ ባደረጉት ስብከት በጣም በርካታ አማኞች ተገኙ። እነዚህን አማኞች ከዛም ከዚህም ጠላት ያሳድዳቸው ስለነበረ አማኞቻቸውን ለማዳን ነቢያችን ዓለይሂ ሰላቱ ወሰላም የሚመጣባቸውን ጦርነት ተከላክለዋል። Okay፣ ነቢያችን ዓለይሂ ሰላቱ ወሰላም የተወለዱት መካ ነው። የመካ ጣዖት አምላኪዎች ነቢያችንን ዓለይሂ ሰላቱ ወሰላምን ከአያት ከቅድመ አያቶቻችንን የወረስነውን ጣዖት ለምን አላመለክም? የኛ ሃይማኖትን መሆን ያለበት በማለት ነቢያችንን አሳደዷቸው። ነቢያችን ከመካ ተሰደው መዲና መጡ። መዲና ሲመጡ አይሁዶች አሉ። መዲና የነበሩት አይሁዶች በዛ ጊዜ የነበሩት በተለያየ ሪዋያ፣ በተለያየ ታሪክ መሰረት ሲቀርብ እዚህ ቢላድሻም የነበሩት አይሁዶች በናቡከደነጾር ጦርነት አማካኝነት ሸሽተው የመጡ ናቸው የሚሉም አሉ። ይህም ብቻም ሳይሆን አይሁዶች በተለያየ ጦርነት ምክንያት ልክ እንደ ናቡከደነጾር እና ሌሎች ጦርነት ምክንያት ሲሰደዱ ስለነበሩ ሌሎች አረብ የሆኑ ሰዎች ከነዛ አይሁዶች ጋር መኖር ሲያበዙ አይሁድ የሆኑ ናቸው እንጂ በዘር አይሁድ አይደሉም በኒ ቁረይዛዎች የሚሉ ሪዋያዎች አሉ። ለማንኛውም አይሁዶች ናቸው እንበልና እንውሰድና አይሁዶች እዛ መዲና ነበሩ። Okay፣ ነቢያችን ዓለይሂ ሰላቱ ወሰላም መዲና ከሚኖሩ ጣዖት አምላኪዎችም አይሁዶችም ጋር በሰላም እንኖራለን ብለው የሰላም ስምምነት አደረጉ። ነቢያችን ከአይሁዶቹ ጋር እንኳን አይደለም ከአይሁዶቹ ጋር፣ ከጣዖት አምላኪዎቹ ጋር አንድ ሀገር ላይ በሰላም ለመኖር አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን፣ አይጠበንም ሀገሩ እንደሚባለው የሰላም ስምምነት ያደርጋሉ። አይሁዶች ምናሉ? ነቢያችን እንዴት ነው እኔ ነብይ ነኝ የሚለው? ነብይ መውጣት ያለበት ከኛ ከአይሁዶች ነው፣ ነብይ መሆን ያለበት ከኛ ከአይሁድ ዘር የሚወጣ ነው የሚል ቅናትና ምቀኝነት ሲነሳባቸው የሰላም ስምምነቱን አፍርሰው ከጣዖት አምላኪዎች ጋር በመስማማት ነቢያችንን ለመግደል አሴሩ ሴራ። አስቡት። እንደውም ጣዖት አምላኪዎቹ ያሉት መካና አካባቢዋ ነው። አይሁዶቹ ያሉት መዲና ነው። እንግዲህ ያኒ አሲረው ጣዖት አምላኪዎቹ ከመካና ከተለያየ አካባቢ መጥተው አይሁዶቹ መዲና ላይ ሆነው የጦር ሴራ አሲረው ነቢያችንን መሀል ላይ አድርገው እንደዚህ ሙስሊሞችን እንደዚህ ጭፍልቅ ሊያደርጓቸው የጦርነት ሴራ አሴሩ። አምላካችን አላሁ ሱብሃነሁ ወተዓላ ፈቃዱ ሆኖ ይህ የጦርነት ሴራ ተነቃባቸው። ወደ ጦርነት ገቡ ሙስሊሞች፣ ጣዖት አምላኪዎችና አይሁዶች። እንግዲህ ሙስሊሞች እየተዋጉ ያሉት ማንን ነው? ጣዖት አምላኪዎችንና አይሁዶችን ነው። ሙስሊሞች በዛ ላይ በቁጥር በጣም ትንሾች ናቸው። በዛ ላይ ደግሞ አይሁዶቹ እና እንትኖቹ የጣዖት አምላኪዎቹ አንድ ላይ አሲረው በጋራ ነው ጦርነቱን ያመጡት። በአላህ ፍቃድ ጣዖት አምላኪዎቹም በጦርነቱ ተሸነፉ፣ አይሁዶቹም በጦርነት ተሸነፉ። በጦርነት ሲሸነፉ ጦርነት ላይ የተሳተፉት ተማረኩ፣ ምርኮኛ ሆኑ። ሲማረኩ ምርኮኞችን በምን እንዳኛቸው ሲባል አይሁዶች ናቸው፣ ነቢይ አለን፣ ተውራት አለን፣ ሕግና ስርዓት አለን ስለሚሉ በራሳቸው መጽሐፍና በራሳቸው ሕግና ስርዓት ይዳኙ የሚል ሕግ ወጣባቸው። ስለዚህ በኒ ቁረይዛ ማለትም አይሁዶች ነቢያችንን የከዱት እነዛ ከሃዲያን አይሁዶች በጦርነት ሲሸነፉ የተሸነፉት ምርኮኞቹ እንዲገደሉ የተደረጉት በመጽሐፍ ቅዱስ ምክንያት ነው። ይህንን ቪዲዮ share አድርጋችሁ ለአፕስፐርም አድርሱልን።
ስለዚህ እነዚህ አይሁዶች መዲና ላይ የተገደሉት በራስ በመጽሐፍ ቅዱስ ነው። ቆይ ላሳያችሁ መጽሐፍ ቅዱስ ለምን እንደሚል። ለምሳሌ ያክል ለ sample ያክል ነው፣ እንድትታዘቡት ያክል ነው ያመጣሁላችሁ። ዘዳግም 20:16 ላይ እንደዚህ ይላል፣ ነገር ግን አምላክህ እግዚአብሔር ርስት አድርጎ ከሚሰጥህ ከእነዚህ አሕዛቦች ከተማ ምንም ነፍስ አታድንም ይላል። እንግዲህ አይሁዶች ከጣዖት አምላኪዎች ጋር የሴራ ጦርነት አሲረው ሙስሊሞችን ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም እና አማኞቻቸውን የሴራ ጦር ያደረጉት ምንድን ነው? ጭጭ አድርገው ሊገሏቸው ነው። ምክንያቱም አይሁዶቹ መዲናን ለራሳቸው ለግላቸው ማድረግ ስለሚፈልጉ በሕግና ስርዓታቸው መሰረት ሙስሊሞችን ሊጨፈጭፉ፣ ድምጥማጣቸውን ሊያጠፉ፣ ነቢያችንን ሊገሉ ነበር ያሴሩት። አቡስፐርም እነዛን አይሁዶች ያስገደላቸው ማን ነው? መጽሐፍ ቅዱስ ነው። በተጨማሪም በሌላ መልኩ እዛው ዘዳግም 21 ላይ ነው። ምን ይላል መጽሐፍ ቅዱስ ያዛቸው? እንግዲህ ወደ ጦርነት ስትወጡ፣ ጦርነት ስታሸንፉ ምርኮ ውሰዱ ይላል። ገንዘብን ይወስዳሉ፣ እንስሳትን ይወስዳሉ፣ ሴቶቻቸውንም አግብታችሁ ውሰዱ ይላል። ይኸው እዚህ ጋር ጠላቶችን ልትወጋ በወጣህ ጊዜ አምላክህ እግዚአብሔር በእጅህ አሳልፎ በሰጣቸው በማረካቸው ጊዜ በተማረኩት መካከል የተዋበች ሴት ብታይ ብትመኛት ሚስት ልታደርጋት ብትወድም ወደ ቤትህ ታመጣታለህ ይላል። ስለዚህ ጦርነት ስትወጡ ስታሸንፉ ንብረታቸውን ውሰዱ፣ ሴቶቻቸውን አግቡ ይላል። Okay፣ ልክ ሙስሊሞች ምን አደረጉ? አይሁዶችን የራሳችሁ ሕግና ስርዓት አለ፣ በራሳችሁ ሕግና ስርዓት ትዳኛላችሁ፣ ሴቶቻችሁ ተማርከው ይወሰዳሉ፣ ጦርነት ላይ የተሳተፉ ወንዶቻችሁ ይገደላሉ ብለው በራሳቸው ሕግና ስርዓት ፈረዱባቸው ማለት ነው። በነገራችን ላይ ጦርነት ላይ የተሳተፉት ናቸው እንጂ የተገደሉት፣ ጦርነት ላይ ያልተሳተፉ አልተገደሉም። እንደ መጽሐፍ ቅዱስ ቢሆንማ ጨርሰው ነበር የሚገደሉት። ግን ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም አዛኝ ስለሆኑ ርህሩህ ስለሆኑ ጦርነት ላይ ያልተሳተፉትን አልገደሏቸውም። ይህን ሀገር ለቃችሁ ውጡ ነው ያሏቸው። አስባችሁታል? ከእናንተ እግዚአብሔር ይሻላሉ የኛን ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም። የውጫሌው ስምምነት እንድታነቡት ለማስታወስ ያክል ይኸው እዚህ ጋር አምጥቼላችኋለሁኝ። አንቀጹ ጣሊያንኛ ትርጉም እያለ ይቀጥላል። የኢትዮጵያ መንግስት ከውጭ ሀገር መንግስት ጋር የሚያደርገው ግንኙነት እያለ እያለ ይቀጥላል። መንግስት አማካኝነት ማድረግ ይገባዋል የሚል ነው። Okay፣ ጣሊያንኛው እንትን የአማርኛው ደግሞ ይህንን ነው የሚለው። የውጫሌ ውል 20 አንቀጾች ያሉት ሲሆን አንቀጽ 17 ላይ የሰፈረው ጽሁፍ በኢትዮጵያ በኩል ተቀባይነት በማጣቱ ለጦርነቱ መቀስቀስ ምክንያት ሆኗል ይላል። አንቀጽ 17 በአማርኛ የኢትዮጵያ ንጉሥ ነገስት ከአውሮፓ ነገስታት ለሚፈልጉት ጉዳይ ሁሉ በኢጣሊያ መንግስት አዛዥነት መላላክ ይቻላቸዋል የሚል ሲሆን ቀጥተኛ ትርጉሙ የኢትዮጵያ መንግስት ከፈቀደ ወይም ከፈለገ በኢጣሊያ በኩል ከውጭ መንግስት ጋር ግንኙነት ማድረግ እንደሚችል የሚጠቅስ ነው። ግን ጣሊያንኛው ሌላ ነው የሚለው ቅድም መጀመሪያ ላይ ያሳየኋችሁ ማለት ነው። ጣሊያንኛው ወይም ልድገመው። ጣሊያንኛው የአንቀጹ ጣሊያንኛ ትርጉም ግን ኢትዮጵያ መንግስት ከውጭ ሀገር መንግስት ጋር የሚያደርገውን ግንኙነት በጣሊያን መንግስት አማካኝነት ማድረግ ይገባዋል የሚል ነበር። ይህም የኢትዮጵያ የውጭ ግንኙነት በቀጥታ በጣሊያን በኩል እንዲከናወን የሚያስገድድ ነበረ። በአንቀጽ 17 አማካኝነት ጣሊያን የውሉን ሀሳብ በጣሊያንኛ በመቀየር የኢትዮጵያ ሉዓላዊ መገርሰስ የጣሊያን ሞግዚት እንድትሆን ቀዳዳ ያበጀ ነው ብለው ነገስታቱና መኳንንቱ ስለተገነዘቡ የውጫሌ ውል እንደማይቀበሉ አሳወቁ። ጦርነቱም ተቀሰቀሰ ማለት ነው። ስለዚህ እንግዲህ ለኦርቶዶክስ ክብር፣ ለስላሴ ክብር እያላችሁ የምትዋሹት ውሸት እንደዚህ ይጋለጣል። በውሸታችሁ እፈሩ። እኛም ውሸታችሁን ከማጋለጥ ወደኋላ አንልም። ይህን ቪዲዮ share አድርጉት።